ሰላም ሰላም ብሌን ባላገሯ ዩቲዩብ ተከታታዮች በሙሉ በያላችሁበት የክርስቶስ ሰላም ይብዛልኝ። ዛሬ ቀለል ያለች ቁርስ ልሰራ አስቤያለሁ። የሚያስፈልጉኝ ቀይ ሽንኩርት የተከተፈ፣ ቲማቲም፣ ነጭ ሽንኩርት የተፈጨ፣ እዚህ ጋር ኮረሪማ፣ ዘይት፣ ፉል ማንኛውንም አይነት መጠቀም እንችላለን። እኔ ግን ይህንን ነው የምጠቀመው ማለት ነው። ወደ አሰራሩ መጥበሻችንን እናግላለን ወይንም ደግሞ የምንሰራበትን እናግላለን። ሽንኩርታችንን ሽንኩርቱ ውሃውን እስከሚመጥ ድረስ እናቆየዋለን ማለት ነው። ውሃው መጠጥ ሲያደርግ ዘይት እናደርግበታለን። አሁን ውሃውን ስለመጠጠልን ሽንኩርታችን ዘይታችን እናደርጋለን። በደንብ ጥብስ እናደርገዋለን ሽንኩርቱ። አሁን ሽንኩርቱ በደንብ ጥብስ ስላለ ቲማቲማችን የተፈጨ ቲማቲም ማለት የተከተፈ ቲማቲም እናደርጋለን። ድቅቅ ብሎ የተከተፈ ቲማቲም አብረን እንደዚህ ጥብስ እናደርጋለን። እንቁላሉን አላሳየኋችሁም፣ በጣም ይቅርታ። እንቁላሉን ለዚህ አብረን እንጠቀማለን ማለት ነው። እንዴት እንደምጠቀመው መጨረሻ ላይ አሳያችኋለሁ። ይህ ቲማቲሙ በደንብ ጥብስ እስከሚል ድረስ እንቆያለን። ቲማቲሙ ከሽንኩርቱ ጋር እንደዚህ አብሮ ጥብስ ብሏል። አሁን ነጭ ሽንኩርታችንን እንጨምራለን። እናዋህደዋለን። አብሮ ይጠበሳል ማለት ነው ነጭ ሽንኩርቱ። አብሮ እንዲጥብስ ካለ በኋላ ይሄንን ወይም ደግሞ ማንኛውንም ፉል መጠቀም ይችላል። እኔ ይሄኛውን ፉል ነው የምጠቀመው። መጠኑ የእናንተ እንደ ቤተሰባችሁ ማድረግ ትችላላችሁ። እኔ ሁለት ነው የምጠቀመው ማለት ነው። ይሄንን አብረን በደንብ እንጠብሰዋለን። በደንብ በቃ ጥብስ እስከሚል ድረስ ውሃውን የተወሰነ መጠጥ እስከሚያደርግ ድረስ እንደዚህ አዋህደን እንጠብሰዋለን። በደንብ እስከሚጠበስ ከደን እናደርገዋለን። እንደምትመለከቱት በደንብ እየተንተከተከ ነው አብሮ። አሁን የሚቀረን ጨው፣ እንቁላል ቅመምና ካለን የስጋ መጥበሻ ማለት ነው። ቅድም ያልጠቀስኩት ቢኖር እንቁላል ነው። እንቁላል ያስፈልገናል። ያ እንደምትመለከቱት ውሃውንም እየጨረሰ ነው። በደንብ እየተንተከተከ ነው። ስለዚህ ጨዌን እጨምራለሁኝ። ጨዌን እጨምርና አማስለዋለሁ። ከዛ በኋላ ጋዜን ቀነስ አደርገዋለሁ ማለት ነው። ጋዜን ቀነስ አድርጌ እንቁላሌን አስገባለሁ።
እንቁላልን ላው ላይ እኔ አራት እንቁላል ነው የምጠቀመው ለሁለቱ ፉል። እንደዚህ እንደዚህ ይጠቀማለሁኝ። አሁንም ከላዩ ላይ ትንሽዬ ጨው ለእንቁላሉ ማለት ነው ብናደርግበታለሁኝ። አለማድረግም ትችላላችሁ። እኔ ግን ይኸው እንደዚች ብናደርግበታለሁኝ። ይሄ ኮረሪማ፣ የኮረሪማ ዱቄቱ ማለት ነው። ቅመም የምትወዱትን መጠቀም ትችላላችሁ። እኔ ይሄኛውን ስለምወደው ቃናው ይሄን አደርጋለሁኝ። ካላችሁ የስጋ መጥበሻ፣ እኔ ስላለኝ የስጋ መጥበሻ ስላለኝ እኔ መጠቀም እችላለሁኝ። እንደዚህ ቅጠሉ ምናምን በተን በተን ታረጉታላችሁ። ቃናው በጣም ደስ ይላል በኋላ ላይ ማለት ነው። እንደዚህ ታረጉና ጋዙን በደንብ ትቀንሱታላችሁ። ከዛ ክድን ታረጉታላችሁ ማለት ነው። ቢያንስ ለአንድ ከ5 እስከ 10 ባለው ደቂቃ ጋዙ በደንብ ስለተቀነሰ ቀስ ብሎ ይበስላል። ሲበስል እንገናኝ። እሺ፣ አሁን እንግዲህ ተመልሰናል። መብሰሉና አለመብሰሉን check እናደርጋለን። ይኸው እንደምትመለከቱት እንቁላሉ በስሏል። ስለዚህ ለመመገብ ዝግጁ ሆኗል ማለት ነው። ያው ጋዙን አጠፋዋለሁ ማለት ነው አሁን። ከዛን ይሄንን ያው እንደዚህ አድርገን ማውጣት ነው ማለት ነው። ቁርሳችን ደርሷል። ይችን toast ደረቅ አድርገን በ toast ቆንጆ ቁርስ፣ እንደዚህ toast ኡን ደረቅ አድርገን በዚህ ቆንጆ ቁርስ ነው ማለት ነው። እናንተም ብትሞክሩት ደስ ይለኛል። እዚህ ጋዜን አጠፋለሁ። Already በስሏል ማለት ነው። ዝግጁ ሆኗል ለመመገብ። ደረቅ እንዲል ከፈለጋችሁ ደግሞ ፉሉን ውሃውን ማውጣት ትችላላችሁ፣ ማጠንፈፍ ትችላላችሁ፣ ውሃውን ማለት ነው ከመጨመራችሁ በፊት፣ ወይም ደግሞ በደንብ ማቆየት ትችላላችሁ፣ እንቁላሉን ሳትከቱ ማለት ነው። ያው እንደምትመለከቱት ቆንጆ ቀለል ያለ ቁርስ ማለት አሰራሩ ቀለል ብሎ ቆንጆ ቁርስ ሰርተናል በ toast። ሻያችንን ስንፈልግ ወተታችንን አድርገን መመገብ እንችላለን። ሞክሩት፣ ትወዱታላችሁ። መልካም ቆይታ። Bye bye።